የአዲስ ምዕራፍ ሰዓታችን ላይ ደርሰናል። ቃል፣ የዛሬው ባለ ታሪክሽ?
ዛሬም በከባድ የኑሮ ውጣ ውረድ ውስጥ ያሉ ቤተሰቦችን ጎብኝተናል። ታሪኩን ቪዲዮን አይተን እንመለሳለን።
ስሜ መወይሽ አስማረ እባላለሁ። የተወለድኩት ጎንደር ክፍለ ከተማ ድሮታ ወር ነው፣ ፋርጣ ወረዳ። እናት አባቴዎች እዛ ናቸው የሚኖሩት። አዲስ አበባ መጣሁ። አዲስ አበባ ከመጣሁም ሰው ቤት እሰራ ነበር። ከዛ በኋላ ጎጃም በረንዳ አካባቢ ጠላ ቤት ገባሁ። ጠላ ቤት ስገባ የእነሱ የልጆች አባት እሱ ጋር አብሬ መኖር ጀመርኩኝ። እየደህና ኑሮ እየኖርን እያለ ትልቋ ልጄን ወለድኩኝ። እሱ ወዛደር ነው። እኔ አስፋልት ላይ ኦቾሎኒ፣ ቆሎ፣ ሁሉ ነገር እሸጥ ነበር። አብረን እየተጋገዝን እየኖርን እያለ ሴቷን ልጄን ወለድኩኝ። እሷን እየኖርን ጥሩ ኑሮ ደስተኛ ኑሮ እየኖርን እያለ መጨረሻ ላይ ደግሞ በመሀል ላይ ቅናት መንፈስ መጣበት። የሱ ቅናት መንፈስ ሲመጣበት ተለያየን። ስንለያይ መልሳ ልጄ እናቴ አባቴ ይሻለኛል እኮ አንቺም ብቻሽን ለምን እንሆናለን ብቻችን አንሆንም ስትለኝ እሺ ያልሽ ልጄ ትከፋለች አልኩና ታረቅን። አሁንም ታርቀን ህይወት እየኖርን እየኖርን የእሷ ታናሽ ወለድን። ወልደን እየኖርን እኔም እሰራለሁ። የተለያየ ስራ የቀን ስራም ሰርቻለሁ፣ አሻሮም የሰው ቤት ሰርቻለሁ፣ ልብስም አጥቤያለሁ። ኑሯችን አሸንፈን ነበር የምንኖረው። ይህ ስንኖር መጨረሻ ላይ ከሱ ጋር በቃ ሌላ ሴት አገባ፣ እኔ ሳላቅ አገባ፣ ወለደ፣ ሄደ። ያኛውን ከሄደ በኋላ ሁለተኛ ባል ለማግባት የፈለግኩት የቤት ኪራይ ከአቅሜ በላይ ሆነ። ሁለት ልጆች ማሳደግ አልቻልኩም። እንዴት ይሻለኛል? ዝም ብዬ በመቀመጥም እንዴት እሆናለሁ? የቤት ኪራይ ያግዘኛል በማለት አብረን እሱ ማሽን ያሽጋል፣ እኔ ኮላ ቀባለሁ። እዛ እየተዋወቅን እያለ በዛው ተጠቃለልን። እንጨት ቤት ማሽን ቤት። ከዛ በኋላ አገባሁት። አግብተን እንዲሁ እየኖርኩ እየኖርኩ እያለ 3 አመት ተቀመጥኩኝ። ልክ እሱን አረገዝኩ። ይሄ ልጅ ያመኛል፣ በጣም ተሰቃየው። እያመመኝ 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 ውሃ ፈሳሽ ዝም ብሎ ይፈሰኛል። ይሄ ነገር ምንድን ነው? 7 ወር ከሆነ በኋላ ከዛ ሐኪም ቤት ሄድኩ። ሐኪም ቤት በግል እየተመረመርኩ እያለ ይሄ ነው አይለኝም ሐኪሙ፣ ይሄ ነው አይለኝም። ከዛ መጨረሻ ላይ ምጥ ያዘኝ። 9 ወር ስገባ ምጥ ሲይዘኝ ያ ምጥ ተመለሰ። ምንም አይወጣም፣ ያስምጠኛል ያስምጠኛል፣ አይወጣም። ይሄ ልጅ ምን ተፈጠረ? ምን ጉድ ነው? ድንጋይ ነው እንዲያረገዝኩት እያልኩ አለቅሳለሁ። 12 ወር ተሸክሜው በሆዴ ተፈጠረ። ሲፈጠር ሆዱ ላይ እባጭ ወጣ። እባጭ አውጥቶ ሆዴ ላይ ሲያስቀምጡት ሰው ነው አውሬ ነው አሳየኝ አልኳት። ስታሳየኝ ሰው ነው። ከዛ እንዳፉፋ ነው በጣም ነው የፈነዳው። እየፈነዳ እያለ ምን ሆኖ ነው አልኳት ዶክተር፣ እባጭ ወጥቶበታል ጀርባው ላይ ልጅሽ አለችኝ። እንዴ 500 አምቢሲሊን እኮ እየሰጡኝ እሱን እኮ እየዋጥኩኝ ነው፣ 3 ወር በሙሉ እኮ ውጭው አለውኝ ብዬ ስላት አይዞሽ ምንም ማለት አይደለም፣ ወይ ያድግልሻል ወይ ይሞታል፣ አይቆይም፣ እንደዚህ አይነት ልጅ ቶሎ ይሞታል አለችኝ። እሺ ብዬ ሆስፒታል በጨለማ ወሰዱኝ። አመት በዓል ነው ዛሬ አንቀበልም፣ እዚህ የወለድሽበት ቦታ ሂጂ አሉኝ። ውሻ እየተከተለኝ ስጋ ስጋ እየሸተት ነው መልሰን መጣን። አላስገባን አሉ ብለን ተመልሰን አሳደሩኝ። አሳድረው በማግስቱ ወሰዱኝ። ወተት ብር ታመጫለሽ፣ የዚህ የዚህ ታመጫ። እኔ ባሌ ወዛደር ነው፣ እኔ አቅም የለኝም። እንዴት ነው የወተት ብር የምሰጠው? ከየት አምጥቼ እየተመላለስኩ ጡቴን አጠባዋለሁ። እሱ ሙቀት ክፍል ይቆይልኝ ስላቸው አይ እንደውማ ቤትሽ ይዘሽ ሂጂና ይታከማል፣ ተመላልሰሽ ይታከምልሻል አሉኝ። እሺ ብዬ ወደ ቤት የመጣው አሁንም ያ ነገር ይፈሳል፣ በጀርባው ላይ የተባጩ ይፈሳል ይፈሳል ይፈሳል። እመላለሳለሁ እመላለሳለሁ ብን ልክ በወሩ ኦፕሬሽን ይሰራል አስገቢው አሉኝ። እሺ ብዬ ገባሁ። ከገባሁ በኋላ 14 ቀን ቆየው። ኦፕሬሽን ተሰራ። ሳይ እየጨመረ ጭንቅላቱ እየጨመረ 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 መጣ። እንዲ ይሄ ልጅ ይከብደኛል፣ አይንቀሳቀስ፣ ኧረ ዘንድሮ ምን ጉድ ነው የመጣብኝ እያልኩ ስል ባለቤቴ እንግዲህ ይሄ ልጅ ይዘሽ ትሰሪያለሽ፣ ስራ ስሪ እንደ ድሮሽ፣ አልሰራም የምትይ ከሆነ ይሄ ልጅ ለመንግስት ስጪ ወይ ለጎዳና ጣዩ እስካለኝ ድረስ ብሎኛል። እውነቴን ነው፣ እኔ አልጥልም።
ጎዳና ላይ ስንት ህይወት ያሳለፍኩበት ልጅ፣ 12 ወር የተሸከምኩት ልጅ ጎዳና ላይ አልጥልም፣ ተሸክሜው የትም እገባለሁ ብዬ ይዤ ወጣሁ። ወጥቼ እዚህ ሴትዮ ቤት ገባሁ። ከዛ እያልኩ እየኖርኩ እያለ ይቺ ልጄ ትምህርት እምቢ አላት። እናቴ ትለኛለች፣ አንቺ እንደዚህ ሆነሽ ተንገላተሽ እያየሁሽ ትምህርት እንዴት ልማር እናቴ? እኔ አልቻልኩም። ትምህርቱን ልተወውና ቀን ቀን ልጁን ይዤ ልቀመጥ፣ አንቺ ተባረሽ ኑሪ፣ ይችኛዋም ደግሞ የባሰ ትበላሽብናለች ትለኝና እሷም ትምህርቷን ከ8 አስትቼ እሷም ሱቅ ስገባ እንዴ ልጁን ስትይዝልኝ እንጀራም ስዞር ቤትም እዚህ ጋግሪ ከማድ ቤት ብላይ ሰጋቱራን ተሸክሜ ስመጣ ተሰጋትሮ መሸከም አቅቶኝ ከሰጋትሮ ጋር የተንከባለልኩበት ቀን አለኝ። አስፋልት ላይ ተሸክሜ ስመጣ እንደዛ እየኖርኩ እያለ እስኪ ዛሬ ደግሞ እናቴ ልጄ ጠብቂልኝ ወጥ ሰርቼ ልምጣ ብያት ልጁን እዚህ ሶፋው ላይ አስቀምጠ ነው፣ መቼም አይችሉትም እነሱ፣ አስቀምጨው ሄድኩኝ። ሲሄድ ይሄ ልጅ ከዚች ይፈረፈርና ከዚህ ጋር ይወድቃል። ሲሰነጠቅ ጭንቅላቱ ደግሞ ወደ ውስጥ ፈሰሰ። እናቴ ኧረ ተይ ተረጂኝ፣ እናቴ ተይ ተንገበገብኩ ነው ያለኝ ቁስሉን። እናቴ ተረጂኝ፣ እናቴ ተንገበገብኩ እኮ ተሰቃየሁ እኮ እያለኝ አሳክሜ ወጣሁ። አሳክሜ ወጥቼ እቤት አስተኛሁት። እቤት አስተኝቼው አይጥ ሞጡጦ በላው ልጄን። ደምደሙ እየሸተተው ጭንቅላቱ እንጨት ለቅሜ እስከምመጣ ድረስ ተኝቷል ብዬ አስተኝቼው ሄድኩኝ። ስመጣ እንዳለ ቦጡጦ ደም በደም አድርጎ ታገኘው። ሐኪሙን ምን ልበላው? ሐኪም ቤት ወስጄ ዶክተር ፈነዳ እኮ ነው ያልኩት። አይጥ በላው አላልኩትም። ፈነዳ እኮ የልጄ ቁስል ፈነዳ፣ ተመልሶ ሶስተኛ ዙር ፈነዳ ስለው እሺ አሉና አከሙልኝ። ደህና ሆነልኝ። ምርማሬው ላይ እንትኑ ላይ ናሙናው ላይ ሲታይ ናሙናው አይጥ የበላው ክፍተት በዛ ለካም ንፋስ ገብቷል። ቤቱ ክፍት ነው። ንፋስ ገብቶ ፈንገስና እንትን ይዞታል። ቲቢ፣ የጭንቅላት ቲቢ ይዞታል። ፈንገሱ መድኃኒት ትሰጥሻለን። የቲቢው 2 ዓመት በሙሉ የጭንቅላቱ የቲቢው ስመላለስ ስመላለስ አሳከምኩት። አሁን ተሻለው። እስከ መቼ ድረስ ነው ይሄ ልጅ ተሸክሜ እያልኩ ለፈጣሪ አለቅሳለሁ። ለምን አንደኛ ልጆችን እየጎዳው ነው ያለሁት። አሁን ይችኛዋስ እንደምንም በራሷን ተፍጠጭራ እንደምንም እኔ ተጎድጄ እኔ ተሰብሬ ልጄ ራስሽን ቻይ ብያት ራሷን ቻለች። ያችኛዋ ደግሞ 10ኛ ክፍል ናት። አይምሮዋ ይሰረቅብኛል በማለት አይዞሽ እኔ እኮ ጀግና ነኝ ልጄ፣ እኔ እኮ ተማሪ እንደምንም አድርጌ አስተምርሻለሁ፣ አቢን አታስቢው፣ አሁን እኮ አቢ ድኖልናል እያልኩኝ ልጄን እያጽናናው እኖራለሁ። እንደዚህ አይነት ኑሮ ህይወት እኖራለሁ። አሁን እንጀራ እንደ ድሮ መሸከም አልችልም፣ መጋገር አልችልም፣ አቅም የለኝም። እሱን በምሸከም ሰዓት ኩላሊቴ ከጥቅም ውጭ ሆኗል አሉኝ። ፌድ አድርጓል። ከዛ ላይ ሞራ እንዳለ ሞራ ለብሷል አለኝ ሐኪሙ። የእሱን ትቼ ደግሞ እንደገና ድጋሚ አሁን ሰሞኑን ተመላለሺ፣ ጀርባው ክፍት ነው መቀመጥ ይችልልሻል አለኝ። ይኸው የራሴን ሕክምና ትቼ የእሱን ሕክምና ነው የምሯሯጠው። ምንም ተስፋ የለውም። አሁን እነሱ ጀርባው ከተሰራ ሊቀመጥልሽ ይችላል። ግዴታ ጭንቅላቱ እንዳታስነኪው ድጋሚ፣ ጭንቅላቱ ሳስቷል፣ አንጎሉን መሸከም እንኳን አይችልም ነው ያለ። እግሩ ጀርባው ግን አሰርተሽው ለመቀመጥ እድል ሊኖረው ይችላል ነው ያለ። የሚሞት ነገር ከሆነ ይቅርብኝ፣ አይ እንደዚሁ ልሸከመው ስላቸው እንሞክረው፣ ክፍተት አለው አጥንቱ ላይ በጣም ከፍቷል፣ ተጣሟል አጥንቱ ነው የሚል። አሁን የአልጋ ቀጠሮ ነው፣ ስንደውልልሽ ትመጫለሽ ነው ያለ። በየቤተ ክርስቲያኑ ጧፍ ይዤ ሌሊት 10 ሰዓት ወጥቼ ማስከ 4 ሰዓት እሸጣለሁ። የባህል ቀን ባህል የሆነ ያልሆነ ቀን እቤት ውላለሁ። ከዛ እንትን ቤተ ክርስቲያን ቁጭ ብዬ ስሸጥ እግዚአብሔር ይስጣት ሳሎን ቲም ድርጅትም አይደለም ያው አዋተው ነው። ከዛም ከዛም አዋተው ነው እነሱ መንገድ ላይ ታገኘኛለች። ምን እያረግሽ ነው የልጅ ይዘሽ ትለኛለች። ይኸው እንደዚህ እንደዚህ ነው የምሰራው መተዳደሪያ ስለሌለኝ እላታለሁ። እቤቴ ትመጣና አይተው እውነቴን ነው አልቅሳ ይችን ወር እኔ ምን አይነት እንጀራ ጠግቤ እንደበላው እውነቴን ነው የምልሽ። ምሳ ከበላን እራት አንበላም። ጠዋት ልጆች የተነስተው ከሄዱ 9 ሰዓት 10 ሰዓት ሲመጡ ያችን ተቋርሰው ነበረ በልተው የሚያድሩት። ይህን ያህል ጠግበን እንኳን አንድ ቀን ጎርሰን አናውቅም ነበር። ሳሮን ቲምሰን እግዚአብሔር ይስጣት፣ ዘሯ ይባረክ። ለእኔ ጓደኞቼም ሆነ ጎረቤቶቼም ሆኑ እድሜ ይስጣቸው። አይዞሽ አይዞሽ እያሉ እየደገፉኝ ለእኔ ያደረገልኝ ሁሉ የለፋልኝ ሁሉ እንጀራ ይውጣለት፣ ልጆቹ ዘሩ ይባረክ እንጂ እኔ በሰው ነው እንጂ እኔ ኑሬው አይደለም። በይን ጠርገው ሽንት ጨርቅ እንኳ አጥቦ ለማስጠት እንዴት አድርጌ ላስጣ? እሸማቀቃለሁ፣ ይሸታል። ሽካከው ብሎ ለመቀየር የሰው ቤት እንዴት አድርጌ እንደዚህ አይነት ህይወት እንዴ ለፍቼ ራሴን አንትን ብዬ የምኖር ሴትዮ ዛሬ ልጅ እንደዚህ አይነት ልጅም ሰጥቶኝ ራሴን በሽተኛ ሆኜ ተንቀሳቅሼ አልሰራም። እንደፈለኩ መሄድ መራመድ አልችል። አሁን እኮ እንደ ድሮ እዝየው ለመሄድ በጣም አቅሜ በላይ ስለሆነ አልችለውም። የልጁማ ቢታከምልኝ ቁሞ የሚሄድም ከሆነ ቢታከምልኝ ደህና እርዳታ ደህና ነገር ሐኪም ቢያክምልኝ እንደዚህ ጎንበ ቀና ብዬ ቁጭ ብዬ የምሰራበት ቦታ ካገኘ እሰራለሁ።
እማዋይሽንና የቤተሰቦቿን ታሪክ አየን። በጣም የሚያሳዝን ነው። ብዙ እናቶች አሉ በእንደዚህ አይነት የህይወት ውጣ ውረድ ውስጥ ለልጆቻቸው መስዋዕትነት ከሚከፍሉ እናቶች አንዷ ናት እማዋይሽ። በጣም የሚያሳዝን ነው። ልጇ ያለበት የጤና ሁኔታ የእውነት አንጀት የሚበላ በጣም የሚያሳዝን በጣም ልብ የሚነካ
በጣም በጣም ያሳዝናል። መቼም በእውነት
አንዳንዴ እንደዚህ አይነት ታሪኮችን ስናይ የእናት ዋጋዋ ስንት ነው ብለን እንድናስብ ያደርጋልና በየቤቱ ለልጆቻቸው በብዙ ዋጋ በብዙ መስዋዕትነት ብዙ ነገር እየከፈሉ የሚኖሩ እናቶች አሉና ክብር ይገባቸዋል።
እጅግ በጣም እጅግ በጣም ክብር ይገባቸዋል። ልጆቹ እዚህ ስቱዲዮ አሉ።
ስሜ ቅድስት በቀለ ይባላል።
የመጀመሪያ ልጅ ነሽ?
አዎ፣ የመጀመሪያ ልጇ ነኝ።
ቤተልሔም። ቤቲ ስንት ዓመትሽ ነው? 15። ስንተኛ ክፍል ነሽ ትማሪያለሽ? 10ኛ ክፍል። መልካም። አንቺስ?
እኔ አሁን ያለሁት በትዳር ዓለም ውስጥ ነኝ።
እናንተ ስታድጉ የኑሮ ሁኔታችሁ ምን ይመስል ነበር? በምን አይነት ሁኔታ ውስጥ ነው ያደጋችሁት እናንተ?
እኛ ያደግንበት የኑሮ ህይወት ከአሁኑ የተሻለ ነበረ፣ ይሻላል። አሪፍ ህይወት ነበረ። ግን ፈጣሪ ያልፈቀደው ሆነና በእናትና አባታችን ከተለያዩ በኋላ ይሄ ነገር ተፈጠረ ማለት ነው።
አባታችሁ ያለበትን ታውቃላችሁ?
አዎ፣ አባታችን በህይወት አለ። ባለትዳር ነው። ትዳር መስርቶ እየኖረ ነው። እሷም ትዳር መስርታ እየኖረች ባለበት ጊዜ ካረገዘችበት ጊዜና ቀንና ሰዓት ጀምሮ ሁሌም በለቅሶ በእንባ ማለት ችግሩ ይሄ ነው ብለው አልነገሯትም። ችግሩ ይሄ ቢታወቅላት ኖሮ የሆነ መፍትሄ ይፈጠር ነበረ። ችግሩን ያወቀችው ከዘገየች በኋላ ነው። በ12 ወሯ ወለደችው እና እኛም ጤነኛ ወንድም መስሎን ነበር የተቀላቀለው። ግን በጣም በሚያሳዝን ሁኔታ ጤነኛ አይደለም። ሲወለድ ወገቡ ላይ ነበር ችግሩ። እያለ እያለ የወገቡ ሰርጀሪ ከተሰራለት በኋላ ወደ ጭንቅላቱ ላይ ውሃ አለ ተባለ። ብር የላትም። በእግር ሄዶ በእግር ለመመለስ በጣም ይከብዳል እና ያ ነገር ለሷ ከባድና ፈታን ነበረ። የምታበላው የምታጠጣው ሁሉ በምታጣበት ጊዜ ያኔ እኔ ተማሪ ነበርኩ። ትምህርቴንም መከታተል አልቻልኩም። ግን እንደዛም ሆኖ አይዞሽ እላት ነበር፣ አይዞሽ ከጎንሽ ነኝ እላት ነበረ። ከዛ ጭንቅላቱ በጣም እየባሰ ሲመጣ መሰራት አለበት ተባለ። መሸከም ሁሉ አቃተን። መያዝ ሁሉ በጣም ያቅታን ነበር። አያወራም፣ አይናገርም። ትተነው እንዲሄድም ትተነው እናገኛለን። ቢቸገራት የምታበላው የምታጠጣው ብታጣ በቆሎ እያስፈጨች ሴት የበቆሎ ስታጠጣው ነበር። እንደመጣን የምንተኛበት አልነበረንም። እሱ እንዳይበርደው በሽታው እንዳይነሳበት ብለን ማዳበሪያና ዶንያ ከሰው ተበድረን አንጥፈን እናስተኛው ነበር። ለእኛ ብላ አልጋ ልብስ ስስ አልጋ ልብስ አለ፣ እሱን ታለብሰናለች። እሷ ቁጭ ስላለች እኛ እንተኛለን። ሌሊት ተነስተሽ ምን ሆነሽ ነው ስላት ምንም ትላለች። ግን እሷ እኛን ከብርድ ትከላከለን ነበር። ከስር የሁለት ቤት ጣራ ግድግዳ የጣራቸው ዝናብ እኛ ቤት ነው የሚገቡ። ከላያችን ላይ ጥቀርሻ ዝናብ እየወረደብን ነው የምንተኛው። በዛ ጊዜ እሱ በጣም ይታመምብናል። በየወሩ በየጊዜው ሐኪም ቤት እንወስዳለን። ብር የለንም። ግን እንደዛም ሆኖ አያስችለኝም፣ እነሳለሁ፣ አያታለሁ። በጣም በረዶ ኃይለኛ ዝናብ የጣለ ጊዜ ሶስታችንም እንነሳለን። የምንተኛበት ቦታ በጣም ኃይለኛ ዝናብ ይዘንባል። ጥቀርሻ ይጥልብናል፣ ጎርፍ ይገባብናል። ያ ሁሉ ነገር ችለን ተቋቁመን አለን።
ቅድስት፣ ምናልባት ታምሩ ሰርጀሪ ተሰርቶ ወደ ቤት ከተመለሰ በኋላ ነው ወይስ ከዛ በፊት ነው ቁስሉ በአይጦች የተበላው? እስኪ ንገሪኝ ስለሱ።
እሱን በሰርጀሪ ከተሰራ በኋላ ይዘነው በገባን በሁለተኛው ቀን ነው። እኔ ስራ ፍለጋ ወጥቻለሁ። እሷ እንጨት ለቀማ ወጥታለች። እሷ ከቤት ስትመለስ አስተኝታ ነው ነበር ሄደችው። ቁስሉ በአይጥ ተበልቶ የተሰፋው ቦታ መግልና ደም እያፈሰሰ አፉን ከፍቶ አገኘ ነው። ያን ጊዜ ሰርጀሪ ሲደረግ ሁለተኛ ዙሩ ነበረ። ቢያንስ በአንድ ወር ውስጥ አራት ጊዜ ሰርጀሪ አድርጓል። አይደለም አራት፣ አንድ ራሱ ይከብዳል፣ በጣም ይከብዳል። በጣም ያን ሰርጀሪ ሲሰራ ሁሉም ነገሩን ያጣ ነው። ሳቁን አጣን፣ ጨዋታውን አጣ ነው። ያወራ የነበረው ልጅ ሁሉም ነገሩን አጣ ነው። በድን ሆኖ በምልክት ማውራት ጀመረ።
አሁን የታምሩ የጤና ሁኔታ በምን ሁኔታ ላይ ነው ያለው?
ሰርጀሪ ይሰራል በመባል እየጠበቅን ነው። ቀጠሮ ላይ ነው። ቆሞ ይሄዳል ወይም ይቀመጣል የሚል በዶክተሮችም በእኛም ተስፋ አለን።
በምን ሁኔታ ላይ ነው የአንቺስ የኑሮ ሁኔታ? እነሱን ማገዝ የሚያስችል ነው ወይስ አንቺ ራስሽ ምን ላይ ነው ያለሽው?
እኔ ያለሁበት የኑሮ ሁኔታ ምንም አይልም። ማለት ይሄን ያክል የተሻለ ህይወት ላይ አይደለሁም።
ታምሩ 9 አመቱ ነው። 9 አመቱ ሙሉ መንቀሳቀስ መራመድ አይችልም። እሷ ናት የምትሸከመው አይደለም?
አዎ፣ የትም ቦታ ይዛው ስትሄድ እሷ ናት የምታንቀሳቅሰው፣ የምትለው እሷ ናት።
ቤተልሔም፣ እስቲ ስለ እናትሽ ስላስተዳደጋችሁ ንገሪኝ።
እናቴ በጣም ለእኔ የተለየች ሰው ናት። በጣም እኔ እንጃ ስለሷ አላውቅም።
እስቲ ለወደፊት ለወንድምሽም ለእናትሽም ምን ትመኝላቸዋለሽ?
ወንድሜ ጤነኛ ወንድም ቢሆን፣
አይሂድ አይራመድ፣ ግን ራሱን ችሎ ቢቀመጥ እሱ ነው ምኞቴ። እናቴ ደግሞ ከዚህ ቤት ወጥተን እግሯን ዘርግታ የምተኛበት ቤት ቢኖር በጣም ደስ ይላል።
በርቱ። ይሄም ቀን ደግሞ ያልፋል፣ ነገ የተሻለ ቀን ይመጣል። በጣም በዚህ እርግጠኞች ነን። ከእናታችሁ ጋር ከወንድማችሁ ጋር ለጥቂት ሰዓታት አልተገናኛችሁም። አሁን ደግሞ እነሱን እንጋብዝና ትንሽ ቆይታ እናድርግ። ይምጡ አይደል? እንዴት ዋልሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ታምር።
ታምሩ ደህና ነህ?
እንኳን ደህና መጣ። ታምሩ ስንት ዓመት ነው?
10። እንዴት ነበር ያልከኝ? አሁን
እኔንስ ታምር እንኳን ደህና መጣሽ እማዋይሽ።
እንኳን ደህና ቆያችሁ።
በዚህ ሁኔታ አንቺንም ልጆችንም ስላገኘናቸው በጣም ደስ ብሎናል። አምሮብሻል። ሁላችሁም አምሮባችኋል።
እጅግ አምሮባቸዋል።
በጣም አመሰግናለን። እናመሰግናለን።
ያለፍሽበት ፈተና በጣም ከባድ ነው። ልጆችሽም አወሩን፣ ከአንቺም ከአንደበትሽ እንደሰማ ነው። እንግዲህ እናት ለልጆቿ የማትሆነው የላትም እና ከባድ መስዋዕትነት ከፍለሻል። በዚህ ሁሉ ሁኔታ ውስጥ ግን የሚያበረታሽ የሚያጠነክርሽ ነገር ምን ነበረ?
እኔ በጣም ልጆችን ሳይ ነው የምበረታው። በጣም ውጭ ወጣና ሐኪም ቤትም ሲሄድ የትም ሲሄድ ተበሳጭቼ ስመጣ ልጆችን ሳይ ፈጣሪ ተመስገን ጸጋዬ ናቸው። እኔ ይሄን ሰጠኸኝ ብዬ አላማርረውም። ጌታዬ ጌጤ ናቸው።
የትኛው ጊዜ ነበር ነው ለአንቺ በጣም ፈታኝ ነበር?
እኔ በጣም ፈታኝ የነበረው ደም በደም ሆኖ ሳገኘው እኔ አፈር ልብላል ልጄ ለአንተ ብዬ እየተንከራተትኩኝ አይጥ አስበላው እኔ ልበላ ብዬ እምበው ያንን ጠራርጌ ደሙን ጠራርጌ ቡጥቡጥ አድርገውታል። ተመልሼ ሆስፒታል ይዤ ሄድኩኝ።
ለብዙዎች ትምህርት የሚሆን ታሪክሽን ነው ያካፈልሽን። ነገ አናውቅም ታምሩ የት እንደሚደርስ፣ የተሻለ ቦታ ደርሶ አንቺንም ሀገሩንም የሚያኮራ ልጅ እንደሚሆን እናምናለን። እናንተንም እንግዲህ የተሻለ ሕይወት ላይ እንደምናያችሁ ከእግዚአብሔር ጋር ተስፋ እናደርጋለን። በርቱ በርቱ
በርቱ ስለዚህ እኛም ዛሬ ለእናንተ ያዘጋጀንላችሁ ስጦታ አለ፣ እሱን እናበረክትላችኋለን።
በርቱ።
ቤታችሁ መጥተን ጎብኝተን ያለባችሁ ችግር ምን እንደሆነ በደንብ አስተውለናል። ዋናው ችግር የቤት ችግር ነውና የአዲስ ከተማ ክፍለ ከተማ ለእናንተ የቀበሌ ቤት አዘጋጅቶ ለመስጠት ቃል ገብቷል። እንኳን ደስ ያላችሁ። ሌላው ደግሞ ማዋይሽም ቤተሰቡን በአጠቃላይ የምትቸገሩት 9 ዓመቱ ነው፣ ክብደቱም እንደሚታየው ነውና በጀርባ ተሸክሞ ታምሩን ወደዚህ ወደዚህ ማድረጉ በጣም ይከብዳል። ከዚህ ቀደም የአዲስ ምዕራፍ እንግዳችን የነበሩት ሻለቃ ጌታቸው ለአዲስ ምዕራፍ ለሚመጡ ሰዎች ለሚጠቅማቸው ሰዎች አበርኩትልኝ ብለው ያስቀመጡት ዊልቸር አለ። እሱን እንድትጠቀሙበት በስጦታ ሰጥተናችኋል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
በዚህ ብቻ አላበቃም። ኢቢኤስ ቴሌቪዥን ደግሞ የኤሌክትሪክ ዘመናዊ የሆነ ኤሌክትሪክ ምጣድና የድንች መጥበሻ ማሽን አበርክቶሎታል።
እግዚአብሔር ይስጥልኝ፣ እናመሰግናለን።
እንዲሁም ደግሞ የኤሌክትሪክ ምጣዱ ብቻውን አይደለም፣ ከአንድ ኩንታል ጤፍ ጋር ነው የተበረከተው።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
በተቻለ አቅም ከልጆችሽ አጠገብ ሆነሽ እንጀራም እየጋገርሽ እየሸጥሽም ድንች እየጠበሽም ራስሽ እንድታስተዳድሪበት በማሰብ ነው። ከዛ በተጨማሪ ደግሞ ዋናው የጤናችሁ ጉዳይ ነው። አንቺም ልጅሽን ረጅም ጊዜ ከመያዝ የመጣብሽ የጤና እክል ስላለ ግሩም አጠቃላይ ሆስፒታል ከዚህ በኋላ ለታምሩ ማንኛውንም ሕክምና እንዲሁ ደግሞ ለአንቺም ማንኛውንም ሕክምና በምትፈልጉበት ሰዓት ለመስጠት ቃል ገብቷል። ስለዚህ ከዚህ በኋላ የሕክምና ጉዳይ አሳሳቢ አይሆንም ማለት ነው። ታምሩ ሕክምናውን አግኝቶ የተሻለ ጤንነት ላይ እስከሚደርስ ድረስ ዳይፐር እንደምትቸገሪ ነግረሽን ነበረ። ሎሚያድ ሱፐር ማርኬት ለታምሩ የ6 ወር የዳይፐር ወጪውን ይሸፍንልናል ቃል ገብቶልናል።
እግዚአብሔር ይስጥልኝ፣ አመሰግናለሁ። አሁን ደስታ ተሰምቶኛል። አሁን ሰው መሆኔን ከተደበኩበት መውጣቴ ሰው ሆንኩኝ፣ ከሰው ተቀላቀልኩ ብዬ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
ከምንም በላይ የሚቸግረን የነበረው ቤት ነው። እንደ ልባቸው ተደስተው ዘና ብለው እናቴም እግሯን ዘርግታ የምተኛበት ቤት ስላገኘን በጣም ደስ ብሎኛል።
እንደ ማንኛውም ሰው ቤተክርስቲያን ደርሳ ልክ እንደዚሁ እንዳማረባት ሁሌም ውብ ሆና እንድትኖርልኝ እፈልጋለሁ። ስለ ሐኪም ቤቱም እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ስለተደረገልን ነገር በሙሉ አመሰግናለሁ።
ታምሩ ምን እያልክ ነው?
የዛሬው አዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። አሁንም አብረን እንቆይ።